ጤና ይስጥልን የሚዲያችን ተከታታዮች፣ ሰበርና ወቅታዊ መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። አበይት ነጥቦቹን ላሰማችሁ። የአማራ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ድልን ተጎናጽፏል። ዝርዝሩን የምታደምጡት ይሆናል። በተያያዘ ንጉስ ሚካኤል አሊ ኮር በአገልግሎት ሰጪ ተቋማት መዘጋት ዙሪያ ማስጠንቀቂያ ሰጥቷል። አብራችሁን ስትቆዩ ዝርዝሩን የምትሰሙት ይሆናል። በራያ ማይጨው የወጣቶች አፈሳ ተከስቷል። ምክንያቱ ምንድን ነው የሚለውንም የምትሰሙት ይሆናል። በተያያዘ ጀነራል ታደሰ ወረደ ሾመዋል። ማንን የሾሙት የሚለውንም የምታደምጡት ይሆናል። የሚዲያችን ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችንም በዝርዝር ያደምጣሉ። አብራችሁን ቆዩ። ቤቱን ያልተቀላቀላችሁ በመቀላቀል ጀምሩ እያልኩኝ እኔ ወደ ዝርዝሩ አመራሁኝ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ ዕዝ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ደገር ሻፊና ቲርትራ በመግባት የአገዛዙን ጥምር ጦር ላይ ከባድ ጥቃት በመፈጸም ድልን መጎናጸፉ ተሰምቷል። ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ነሐሴ 19 ቀን 2017 ዓ.ም ንጋት በጀመረው ውጊያ ደገር ሻፊና ቲርተራ ድረስ በመደበኛ ውጊያ ዘልቀው በመግባት በርካታውን በመግደልና ከ15 በላይ በማቁሰልም የአገዛዙ ሰራዊት ላይ ከፍተኛ ድልም ተጎናጽፈዋል። በሌላ ግንባር ቲሊያ ጎራ ላይ ደፈጣ በመያዝም በፈጸሙት ታላቅ ጀብድ አንድ ፓትሮልና ሁለት FSR ጠላት ሙትና ቁስለኛ በማድረግም ድል ሰርተዋል ነው የተባለው። በተጋድሎ ሁለት ተወዳደር ሚሊሻ ከሁለት ክላሽ ጋር ሲማረክ ቀሪው ከሙትና ቁስለኛው የተረፈው ደግሞ ተበትኖ ወደ መጣበት ተመልሷል ነው የተባለው። ከዚህ በተጨማሪም ሸዋንግዛው ክፍለ ጦር ቀጠናው ላይ ከነበራቸው ይዞታ በተጨማሪ ሌሎች አዳዲስ ይዞታዎችን መቆጣጠርም ችለዋል። መዳረሻውን ድልና ነጻነት የሆነው የአማራ ሕዝብ የሁልና ተጋድሎም ተጠናክሮ ይቀጥላል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ ኢዝ ንጉስ ሚካኤል አሊ ኮር በአገልግሎት ሰጪ ተቋማት መዘጋት ዙሪያ ማስጠንቀቂያ ሲሰጥ ለጠላት ኃይል አባላት ደግሞ የምህረት አዋጅ ዛሬ ነሐሴ 20 ቀን 2017 ዓ.ም ማወጁ ተሰምቷል። ድርጅቱ የአማራ ፋኖ ብሔራዊ ኃይል ነሐሴ 20 ቀን 2017 ዓ.ም ባወጣው መግለጫ መሰረትም የህዝባዊ አገልግሎት ሰጪ ተቋማት ሰራተኞች በተለይም የጤና ባለሙያዎች በሙሉ ወደ መደበኛ ስራቸው እየተመለሱ ነፍስ የማዳን ሙያዊ ግዴታቸውን እንዲወጡ ሁላችንም እንሻለን የሚል ነው። ይሁን እንጂ የፋሽስቱ አብይ አህመድ አገዛዝ በበኩሉ የአማራ ፋኖ ብሔራዊ ኃይል በሚንቀሳቀስባቸው የክልላችን ገጠራማ አካባቢዎችና በከተሞች ጭምር የጤና አገልግሎት በወቅትና በጥራት እንዳይሰጥ ተደራሽ እንዳይሆን በማድረግ ባለሙያዎች ከስራ አባሮና ከየጤና ጣቢያዎች እንዲሁም ኬላዎችና ሆስፒታሎች ጭምር መድኃኒት ለቅሞ ዘርፎ ወስዶ በንጹሐን ሕይወት እየቀለደ መሆኑንም ግልጽ ነው ብለዋል። በክልላችን የደም ባንክ አገልግሎትም ዜሮ የሚባል ነው። ደም ለግሱ እያሉ ድንኳን ዘርግተው ይወስዳሉ። ከዚያ ለወላድ እናቶች ሲፈለግ የደም ባንክ ቅርንጫፎች ስቶራችን ባዶ ነው ይላሉ። ይህ የዘር ማጥፋት ወንጀሉ አካል መሆኑም አይጠፋንምም ብለዋል። ለሰው ዘር ብቻ ሳይሆን ለእንስሳት ጭምር የማይሳሳው አረመኔው የፋሽስቱ አብይ ጦር የእንስሳት ሐኪሞችንም ከየግብርና ጣቢያዎች ለቃቅሞ ወስዷቸዋል። ይህ በበርካታ አካባቢዎች ያስተዋልነው እውነታ ነው። እንስሳትም ሲታመሙ አካሚ ባለሙያም የለምም ያሉት የፋሽስቱ አብይ አህመድ መንግስት የድሮንና የከባድ መሳሪያ ድብደባውን አቁሞ ንጹሐን ላይ እግረኛ ሰራዊቱ መተኮሱንም አስትቶ ህጻናትና ታዳጊዎች ወደ ትምህርት ገበታቸው እንዲመለሱ ያደርግ ዘንድ በእኛ በኩል እግድ ያነሳነውንና የፈቀድነውን የህዝባችንን ለጠየቀን ጥያቄ አዎንታዊና ፈጣን ምላሽ መስጠት ስላለብን ነው ብለዋል። ሌላኛው የህዝብ ጥያቄ የአምቡላንስ አገልግሎትና የጤና ተቋማት መከፈትን የሚመለከት ሲሆን በእኛ በኩል በድርጅታችን መግለጫ ላይ ነሐሴ 15 ቀን 2017 ዓ.ም በግልጽ እንደተቀመጠው እንቅፋት ላለመሆን መወሰናችንም ይታወቃል ብለዋል። በዚህ መሰረትም አሁን ላይ የንጉስ ሚካኤል አሊ ኮር በሚንቀሳቀስባቸው ቀጠናዎች ማለትም ምዕራብ ወሎ ውስጥ ባሉ 11 የገጠር ወረዳዎችና የተወሰኑ ከተሞች የሚኖሩ ወላጅ እናቶችንና ሌሎች ሲቪል ታካሚዎችን ወደ ጤና ተቋማት የሚያደርሱ አምቡላንሶች ወደ ስራ እንዲገቡ የሚል ጥያቄ ህዝብ እያቀረበ ስለሆነና እኛም በተደጋጋሚ ስንጠየቅ ስለነበረ አሁን ለመጨረሻ ጊዜ የምንጠይቀው አምቡላንሶች ወደ ስራ ገብተው ለህዝብ አገልግሎት ካልሰጡ በከልካይ አካል ተብዬው ላይ የማያዳግም እርምጃ እንደምንወስድም መግለጽ እንወዳለንም ሲሉም ነው የተናገሩት። ሕክምና የሁሉ ለሁሉ ነው። ሐኪም አንጃ፣ ቡድን ወይንም ደግሞ ብሔርና ሃይማኖት እንዲሁም ፓርቲ እና ርዕዮተ ዓለም የለውም። የጤና ተቋማት በመርህ ደረጃ ሁሉንም ታካሚዎች እኩል የማገልገል ሙያዊ ግዴታ አለባቸው። ነገር ግን ፋሽስቱ አብይ አህመድ የሚዘውረው መንግስት የብልጽግና ሐኪም ብቻ ነው መኖር ያለበት ብሎ የተከበረውን የሕክምና ሙያን የማራከስ፣ ሐኪምን የማዋረድ ስራም እየሰራ ይገኛል፣ ሰርቷልም። ከዚሁ ጋር ተያይዞ አሁን እኛ የምንጠይቀው የኮራችንን ሰራዊት አክሙልን አሳክሙልን እያልን ሳይሆን ለሲቪሊያን አገልግሎት መስጠት ጀምሩ ነው ያልነው፣ ይህንን ብቻ ነው ሲሉም ነው ያስጠነቀቁት። አንድም እናት በወሊድ ምክንያት ደም ፈሷት ስትሞት ማየት አንሻም። የፋሽስቱ አብይ መንግስት ወታደሮች በዘፈቀደ ወደ አርሶ አደሩ መንደር የሚወረውሩት ቅንቡላ የሚቆስሉ ሲቪሊያን በፍጥነት እንዲታከሙ እንፈልጋለን። ሌሎች የጤና እክል የገጠማቸው ሲቪሊያን በአስቸኳይ የነፍስ አድን ሕክምና እንዲያገኙ እንሻለን። የወጣ ነው ለነሱ ነውና በሕክምናም ይሁን በመድፍ ሲሞቱ ማየት አንፈልግም ሲሉም ነው የተደመጡት። በሕክምና እጥረት የህዝባችን ደህንነት አደጋ ላይ ስለወደቀ ይህን ማድረግ የሚችለው ደግሞ ባለሙያዎቹ እጁ ላይ ያሉት አካል ስለሆነ አፍኖ ከተማ ውስጥ ያስቀመጣቸውን ባለሙያዎች ወደ ስራ ቦታቸው ይመልስ ስንል ለሆዳም ካቢኔ ይህንን ማስታወሻ አዘል መልእክትም ከማስጠንቀቂያ ጋር ማስተላልፈናንም ብለዋል። በአስቸኳይ አምቡላንሶች ወደ ስራ መግባት አለባቸው። የብልጽግና ባለስልጣናትና የኮማንድ ፖስት አመራሮች ከማዛፈን ለህዝብ ተገቢውን አገልግሎት መስጠት ያስፈልጋል። ይህን ያለማድረግ ደግሞ በምላሹ ደሞዙ ሞት ብቻ መሆን ስላለበት ንጉስ ሚካኤል ኮር የማህበራዊ አገልግሎትን በሚያቋርጡ የጤና ዘርፍ አመራሮች ላይ የማያዳግም እርምጃ ይወስዳል። የእንስሳት ሐኪሞችን በአስቸኳይ ወደ ስራ ቦታቸው አሊያም ደግሞ ምድባቸው ተመልሰው አርብቶ አደሩን ያገለገሉ ዘንድ ኮራችን ጥሪ የሚያስተላልፈው አገልግሎቱ ተቋርጦ ቢቀር ተጠያቂነት መውሰድ ያለበትን አካል ከመጠየቅና እርምጃ ከመውሰድ እንደማይቆጠብም በማስታወስ ነው። ይህ የመጀመሪያውም የመጨረሻውም የአማራ ፋኖ ብሔራዊ ምስራቅ አማራ ቀጠና ሚኒልክ ዕዝ ንጉስ ሚካኤል ኮር ማስጠንቀቂያም ነውም ሲሉም ነው ያከሉት። በዚሁ አጋጣሚ ታዲያ ኮራችን ለመከላከያ፣ አድማ ብተና፣ ህዝባዊ ፖሊስ፣ ሚሊሻና ለመንግስት ካቢኔ አባላት የምህረት አዋጅ ያወጀ መሆኑን እየገለጽን ከዛሬዋ ዕለት ጀምሮ ከፋሽስቱ መንግስት ተነጥሎ ወደኛ ለሚመጡ ሁሉ አስፈላጊውን የንብረትና የህይወት ዋስትና እንደምንሰጥም ለማረጋገጥ እንወዳለንም ብለዋል። ትጥቅ ይዘው ለሚመጡ፣ ወደ ቤተሰብ ለመቀላቀል ለሚፈልጉም የትጥቃቸውን ግምት በኮራችን ተመን መሰረትም እንከፍላለንም ብለዋል። ታዲያ ከኛ ጋር መታገል የሚፈልጉም ከሆነ የሚፈልጉት ይሆናል ሲሉም ነው የተደመጡት። ስልጣን ሰጥተንም የእድሉ ተጠቃሚና የትግሉ አካል እንዲሆኑም ሁኔታዎችን እናመቻቻለንም ሲሉም ነው ያከሉት። እርስ በርስ እየተገዳደልን መቀጠሉ ለጠላት ስኬት ስለሆነ በተለይም የሁሉም ኢትዮጵያዊ ልጅ የሆነው የጠላት ሰራዊት ለአንድ አምባገነን ግለሰብ የስልጣን ጥም ሲባል ወገን ወገኑን መግደሉ አግባብ አለመሆኑንም በመገንዘብ ከስርዓቱ ተነጥሎ መውጣት ለነገ የማይባል ውሳኔ ስለሆነ እግሮች ሁሉ ወደ ጫካ ሊያመሩ ግድ ነው ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ ዕዝ ንጉስ ሚካኤል አሊ ኮር ህዝብ ግንኙነት ክፍል ለህዝብ ይፋ ይሁንልኝ ሲል ማስጠንቀቂያውን አዘሉን መልእክቱንም አጋርቷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በተቆጣጠራቸው አካባቢዎች የእዙ ከፍተኛ አመራሮች ባሉበት የማህበረሰብ ውይይት ማካሄዱ ተሰምቷል። በዚህም የማህበረሰብ ውይይት ላይ የተገኙት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ በኤፍራታና ግዳም ወረዳ የማጀቴ ንዑስ ወረዳ ህዝብ በማግኘቱ የተሰማውን መልካም ስሜት በመግለጽና በማመስገንም በጦር ሜዳ የቆየን ፈረስ ለሰርግ ማጀቢያ የተተኮሰ ጥይት አያስደነግጠውም በማለት የማህበረሰቡን ጀግንነት በወርቃማ አባባል አንተርሶ በማውሳት ከማህበረሰቡ ጋር ግልጽ ውይይት እንዲካሄድ መደረጉንም ክፍት አድርገዋልም ነው የተባለው። በውይይቱም የማጀቴ ከተማ ህዝብ በፋኖ በኩል ሊወሰዱ የሚነሱ የማስተካከያ ሀሳቦችን በማንሳት እንደ ማህበረሰብ የአማራን ትግል ወደፊት ለማራመድ ማህበረሰቡ ምን ማድረግ እንዳለባቸው ጭምር በዝርዝር በማንሳት ትግሉን ለመደገፋቸው ያላቸውን ቁርጠኝነት አሳይተዋል። ማህበረሰቡ በውይይቱ ያቀረባቸውን ጥያቄዎችም የሰጧቸውን አስተያየቶችና ቢስተካከሉ ያላቸውን ሀሳቦችን በአዎንታዊ ጎን የተመለከታቸው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ በቀጣይ በማህበረሰቡ ቢስተካከሉ ተብለው የተነሱ ሀሳቦችን በማስተካከል የአማራን ትግል ወደ አዲስ የትግል ምዕራፍ ለማሸጋገር ማህበረሰቡን ያሳተፈ ስራ እንደሚሰራም ተናግረዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በተቆጣጠራቸው ቀጠናዎችም የማህበረሰብ ውይይት የሚቀጥል ሲሆን ማህበረሰቡን ያሳተፈ ትግል በማካሄድ የአማራን ሕዝብ ነጻነት በቅርብ ቀን ለማረጋገጥም በጋራ ለመስራት ቃል በመግባትም ውይይቱ ተጠናቋልም ሲሉም ነው መረጃዎቻችን የጠቀሱልን።
በራያ ማይጨው ከተማ በዚህ ሰዓት በርካታ ወጣቶች በህወሓት ታጣቂዎች ታፍሰው ወደ አልታወቀ ቦታ እየተወሰዱ መሆኑን ከአካባቢው ነዋሪዎች የደረሰን ጥቆማ ያመላክታል። በራያ አላማጣ ከምሽቱ 3 ሰዓት ላይ አንድ የህወሓት አርሚ 24 አባል ባልታወቁ ሰዎች መገደሉን ተከትሎ አፈሳውን መጀመሩም ተጠቅሷል። የትግራይ ጊዜያዊ አስተዳደር ታዲያ በዛሬው ዕለትም ለራያ ዞን አዲስ አመራር መሾሙንና ስራ መጀመራቸውንም አሳውቆ እንደነበርም ይታወቃል። ይህ በማይጨው ህዝብ ተቃውሞም ገጥሞታልም ነው የተባለው። በሌላ መረጃ ጄኔራል ታደሰ ወረደ በሶስት መስመር ደብዳቤ ለደቡብ ዞን ዋና አስተዳዳሪ መሾማቸው እየተነገረ ይገኛል። ታዲያ በአወዛጋቢው ደቡባዊ ትግራይ ዞን አዲስ አስተዳዳሪ የተሾመ ሲሆን እኚህ አዲስ አመራር ዛሬ ቢሮ ገብተው ስራ መጀመራቸውም ነው የተሰማው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ይህንን የአመራር ለውጥ ሲያደርጉ በሶስት መስመር ደብዳቤ መሆኑም ተነግሯል። በደብዳቤው ለአቶ ዝናቡ ገብረመድህን ይህ ደብዳቤ ከተጻፈበት ቀን ጀምሮ የደቡባዊ ትግራይ ዞን ዋና አስተዳዳሪ ሆነው ተሹመዋልም የሚል ነበረ። ይህንን ተከትሎም አቶ ዝናቡ ገብረመድህንም በዛሬው ዕለትም የአስተዳደሩን ቢሮ ተረክበው ስራ መጀመራቸውንም የሚያሳዩ ፎቶግራፎችም ይፋ ተደርገዋል። በተጨማሪም ለዞኑ በምክትል ፕሬዝዳንት ማዕረግ የጸጥታና የሰላም ኃላፊ በመሆን አቶ ንጉስ አበጀ የተሾሙ ሲሆን እሳቸውም ቢሮውን ተረክበውም ስራ እንደጀመሩም ተገልጿል። በህወሓት ኢህአዴግም ሆነ በኦህዴድ ብልጽግና የአገዛዝ ዘመን አገዛዞችን ለማስወገድ የሚጥሩ የትጥቅ ትግል ድርጅቶችን ስነ ልቦና ለመስበር ያስችላቸው ዘንድ የአገዛዞቹ ልሳናት በሰላማዊ የፖለቲካ ትግል እንጂ በትጥቅ ትግል እኛን ማስወገድ አትችሉም ሲሉ እንደነበረ አንድ የመረጃ ምንጫችን አጋርቶናል። ለዚህም ማሳያ ይሆን ዘንድ ባለፉት በርካታ ዓመታት ውስጥ አንድም ታጣቂ በትጥቅ ትግል አንድ ቀበሌ እንኳን መቆጣጠር አልቻለም በማለት አብዛኛውን የፖለቲካ ልሂቃን ሰላማዊ ሰልፍ እንኳን የማድረግ እድል ወደማይገኝበት ሰላማዊ የፖለቲካ ትግል ካምፕ ውስጥ መቀላቀላቸው የቅርብ ጊዜ ትውስታም ነው ይለናል። ከነኚህና መሰል የአገዛዙ ልሳናት ዲስኩሮች በላይ ማሰብ የሚችለው የፋኖ ኃይል ግን ሰላማዊ የፖለቲካ እድል በሌለበት የፖለቲካ እድል እንደሌለ በውል ተገንዝቦ የትጥቅ ትግል እድልን በአግባቡ በመጠቀም የትጥቅ ትግል ድሎችን እያስመዘገበም ይገኛል። ታዲያ ድሎችን በአገዛዙ መስፈርት እንኳን ብንለካቸው ይለናል። በአሁኑ ወቅትም ከ60 እስከ 70% የሚሆነው የአማራ ክልል ክፍል በፋኖ አስተዳደራዊ መዋቅር ቁጥጥር ስር መገኘቱ ብቻ አገዛዙን በትጥቅ ትግል ማስወገድ እንደሚቻል በቂ ማስረጃም ነው አሊያም ደግሞ ማሳያም ነው የሚለን አርበኛ ዳሞት አለኸኝ ነው። የቴሌ system በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀች የኢትዮ ቴሌኮም ሰራተኛ መያዟ እየተነገረ ይገኛል። ታዲያ የቴሌ system ን በመጠቀም ከግለሰብ አካውንት ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያም ነው ያስታወቀው። የሶዶ ከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ታመነች ባሳ እንደገለጸችው ከሆነም አቢሲኒያ አዱኛ የተባለች ይህች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ስትሆን የአንድን ተበዳይ ሲም ካርድ ዘግታ በማውጣትም በቀን 29 11ኛ ወር 2017 ዓ.ም ከግለሰቡ አካውንትም ልትሰርቅ ችላለችም ነው የተባለው። ታዲያ የሶዶ ከተማ ነዋሪ የሆኑት የግል ተበዳይ ባደረሳቸው ጥቆማ መሰረትም ወንጀሉን የተከታተለው የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ መያዙንም የኢንስፔክተሯ ጨምራ ተናግራለች። በመጨረሻም ከታሪክ ማህደር 50ኛ ዓመት የቀዳማዊ ኃይለሥላሴ የዜና እረፍትን አስመልክተን ጥቂት ስለሳቸውን በላችሁ። መስከረም 2 ቀን 1967 ዓ.ም ወታደራዊው የደርግ ስርዓት ግርማዊ ቀዳማዊ ኃይለ ሥላሴን ከስልጣናቸው አወረደ። የንጉሱ መውረድም በብሔራዊ ራዲዮና ቴሌቪዥን አማካኝነት ዜናው ለመላው የኢትዮጵያ ሕዝብ ይፋ ሆነ። ይህ ከሆነ ከ11 ወራት በኋላም በነሐሴ 21 ቀን 1967 ዓ.ም የኢትዮጵያ ራዲዮ ለ40 ዓመታት ኢትዮጵያን በንጉሰ ነገስት የመሩት ቀዳማዊ ኃይለ ሥላሴ ማረፋቸውን ይፋ አደረገ። የጃንሆይ ዜና እረፍት ብዙዎችንም አስደነገጠ። በወቅቱ የንጉሱ አሟሟት ኢትዮጵያውያንንም ብቻ ሳይሆን የዓለምን ማህበረሰብንም ጭምር አነጋግሯል። ወታደራዊው መንግስት ባወጣው መግለጫም ንጉሰ ነገስቱ ተፈጥሯዊ ሞት ነው የሞቱት ቢልም ንጉሰ ነገስቱ መገደላቸውን የሚያመላክቱ መረጃዎች እየጎሉ መጡ። በወቅቱ የጤናቸውን ሁኔታ እስር ቤት ድረስ በየዕለቱ እየሄዱ ይከታተሉ የነበሩት እውቁ የኢትዮጵያ የሕክምና ሰው ፕሮፌሰር አስራት ወልደየስ ንጉሱ ፍጹም ጤነኛ እንደነበሩና ለሞት የሚያደርስ የጤና እክል አልነበራቸውም ሲሉም ተደምጠው ነበረ። ታዲያ ጃንሆይ በእስር ላይ በነበሩበት ወራት በስደት የነበረው ልጃቸው ልዑል አስፋወሰን ኃይለስላሴ አባቴ እጅግ ጤነኛ ነበር፣ ለሞት የሚያደርሰው ምክንያትም የለም፣ አባቴ ተገድሏል። ይህም በዓለም አቀፍ ቀይ መስቀልና በገለልተኛ ዶክተሮች የአሟሟቱ ሁኔታ ይጣራልኝ ሲል መንግስትን ጠይቋል። ወታደራዊው መንግስት ግን ይህንን ከንጉሳውያን ቤተሰቦች የተነሳውን ጥያቄ አልተቀበለውም። አስከሬናቸውንም ሊሰጥ ፈቃደኛም አልነበረም። ጃንሆይ አስከሬን የተገኘውም ከ1983 ዓ.ም የመንግስት ለውጥን ተከትሎ ከተካሄደው የአመታት ፍለጋ በኋላ በሚኒልክ ቤተ መንግስት በደርግ ጽህፈት ቤት ህንጻ ስርም ነው ይለናል ጽሁፍ። ታዲያ የቀብር ስነ ስርዓታቸውም እጅግ ደማቅ በሆነ ስነ ስርዓት በቅድስት ስላሴ ካቴድራል መፈጸሙም አይዘነጋም። የተወደዳችሁና የተከበራችሁ የሚዲያችን ተከታታዮች የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ቀጣይ በሌላ የመረጃ ጥንቅር እስከምንገናኝ ድረስ ቸር ቆዩ። ቤቱን ያልተቀላቀላችሁ ተቀላቀሉ። ከወደዳችሁት like፣ comment፣ share ማድረግም እንዳይረሳ። አሻም።